ቅድሚያ እየሰጠች እንዳልሆነ ይልቁንም መጠባበቂያ እንዳደረገች የምታውቅበት መንገድ። ዛሬ ሴት ልጅ ቅድሚያ እየሰጠች እንዳልሆነ ይልቁንም መጠባበቂያ እንዳደረገች የምታውቅባቸውን መንገዶች እኔ እህት እነግርሃለሁ። ካንተ የሚጠበቀው እንደተለመደው ቪዲዮን like ማድረግና ከእኔ ጋር እስከ መጨረሻው መቆየት ነው። ግን ደግሞ ሚስጥር ነው፣ የኛ የሴቶች ሚስጥር። አብራችሁን ቆዩ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። ዛሬ እንግዲህ የእኛን የሴቶች ሚስጥር ነው የምነግራችሁ። ቅድሚያ እየሰጠች ሳይሆን ሲቀር መጠባበቂያ ስታደርግ እነዚህን ነገሮች ታደርጋለች። ታዲያ ቅድሚያ እየተሰጠ ካልሆነ ከዚህ ቦታ ዞር ማለት ስላለብህ እነዚህን ምልክቶች በደንብ አድርገህ ካየህ ከተመለከትክ መወሰን ይኖርብሃል ማለት ነው። አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። እኔ ናፊዳር ነኝ። ስለ ፍቅር፣ ስለ ትዳር የምናወራበት ቤት ነው። Subscribe በማድረግ ተቀላቀሉ። የደውል ምልክቱን ስትነኩ ቪዲዮ እንደለቀኩ ወዲያው ይደርሳችኋል። ውድ ቤተሰቦች subscribe አድርጋችሁ like፣ comment፣ share እያደረጋችሁ እየተከታተላችሁ ያላችሁ እናንተም እንኳን ደህና መጣችሁ። በጣም በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። ስለዚህ አሁን ቀጥታ ወደ ቪዲዮ እንሄዳለን። ከዛ በፊት ሁሌ እንደምናደርገው ቪዲዮ like እናድርግ። አመሰግናለሁ። የመጀመሪያው ሴት ልጅ መጠባበቂያ ስታደርግህ የምታደርገው ነገር ምንድን ነው? የምታገኝህ ሁል ጊዜ በድንገት ነው። ይሄ ፕላን የሆነ ነገር የለም። አንተን ለማግኘት ብላ የምትይዘው ቀጠሮ፣ አንተን ለማግኘት ብላ የምትዘጋጀው ነገር፣ አንተን ለማግኘት ብላ አስቀድማ የምታወሩት ነገር የለም። በቃ ድንገት የሆነ ሰዓት ላይ ሲመቻት ትደውልልሃለች፣ ታገኛለች። ሁል ጊዜ ድንገት ነው። የሆነ ቦታ ሄዳ ስትመለስ ሊሆን ይችላል። የሆነ ቦታ ሄዳ ሳይመቻት ሲቀር ወይ ሰው ሳታገኝ ስትቀር ሊሆን ይችላል። ብቻ በድንገት በሁኔታዎች በዛው በዛው የሚባል ነገር አለ አይደለም? የሆነ ቦታ መጀመሪያ ልትሄዱ ያሰባችሁበት ቦታ አለ። ከዛ ደግሞ በዛው የምትሄዱበት ቦታ አለ። በቃ አንተን የምታገኘው ሁል ጊዜ በዛው ነው። ወይ ደግሞ መጀመሪያ ላይ ቅድሚያ ሰጥታ የተቀጣጠረችበት ቦታ ሳይሳካላት ሲቀር፣ ሳይሆንላት ሲቀር፣ cancel ሲደረግባት በእንደዚህ በእንደዚህ ምክንያቶች ካልሆነ በስተቀር አታገኝህም። ይህንን በምን ማወቅ ትችላለህ? ስትገናኙ እንዴት ነው የምታደርጉት? ቀጠሯችሁ እንዴት ነው? ቀድማችሁ ቀጠሮ ይዛችሁ በዚህ ቀን እንገናኛለን ነው የምትሉት ወይስ እንዴት ነው? ይህንን አይተህ ማወቅ መረዳት ትችላለህ። ይሄ ታዲያ አንድ ጊዜ አይተህ የምታደርገው የምትወስነው ሳይሆን በጣም በተደጋጋሚ ሲሆን ነው። እንዴት ነው የምትገናኙት? ለምትገናኙበት ጊዜ ምን ያህል ትኩረት ትሰጣለች? ቀድማችሁ የምትገናኙበትን ጊዜ ፕላን ታደርጋላችሁ ወይ? በድንገት ነው ወይ የምታገኝህ ወይስ አስባበት ነው የምታገኝህ? እነዚህ ነገሮች ማየት ልብ ብለህ ይኖርብሃል ማለት ነው። በነገራችን ላይ ይሄ እኛ ሴቶች ጋር ብዙ ጊዜ ያለ ነገር ነው። በቃ በሚወዳት ሰው መከበብን ትፈልጋለች ሴት ልጅ። ትክክል ነው እያልኩኝ አይደለም፣ ግን እውነታውን ነው እየነገርኳችሁ ያለሁት። ትክክል ነው ትክክል አይደለም ውስጥ አልገባም፣ ምንም ጥያቄ የለውም፣ ግልጽ ነው ትክክል እንዳልሆነ። ግን በቃ በሚወዳት ሰው መከበብ ትፈልጋለች። የምትወደው የምታፈቅረው ሰው አለ ቅድሚያ የምትሰጠው፣ ግን ደግሞ ሌላኛው የሚወዳት ሰው ደግሞ እንዲሸሽ አትፈልግም። ትፈልጓለች። ይሄ እንደሚወዳት ይሄ ማወቁን መስማቱን ምናምን ትፈልጓለች። Attention ኑን ትፈልጓለች። የሚጽፉላት ብዙ ሰዎች መኖራቸውን ምናምን ትፈልጓለች። ለዛም እንዳትሄድም እንዳትርቅም ታደርጋለች ማለት ነው። ስለዚህ አንደኛው መንገድ ይሄ ነው። በድንገት ስታገኝ ፕላን አድርጋ አስባበት ምናምን ሳይሆን በተደጋጋሚ የምታገኝ በድንገት በአጋጣሚ ሲሆን አንተ ሁሌ available እንደሆንክ ነው የምታስበው እና ትደውልልሃለች ወይ እንደዚህ ትላለች፣ እንደዚህ አስቤ ነበር ይመቻል፣ እንደዚህ ነበር ምናምን ትሄዳለህ፣ ታገኛታለህ ማለት ነው። እንደዚህ አይነት መልኩ በእሷ በኩል ብቻ የሚመጣ በድንገት በአጋጣሚ የምትገናኙ ከሆነ የመጀመሪያው ይሄ ነው። ሁለተኛ፣ አንዳንድ ቀን በደንብ ታወራሃለች፣ በቃ በደንብ ትነግርሃለች፣ ስለ ራሷም ሊሆን ይችላል፣ ስለአንተም ትጠይቃለች። እንዴት ነህ፣ ደህና ነህ ወይ፣ ምን እየሆነ ነው፣ እንዴት ነው፣ በቃ ስለ ሁሉ ነገር ትጠይቃለች። ስለ ራሷም ትነግራለች። እንደዚህ ሆኖ እንደዚህ ሆኖ እንደዚህ እየተሰማኝ ነው አለ አይደለ? በቃ normal ወሬ፣ የልብ ሰው የቅርብ ሰው የሚያወራህን አይነት ወሬ ታወራሃለች። አንዳንድ ቀን በቃ በጣም ይገርምሃል አንተ ራሱ። ከዛ ደግሞ ሌላ ቀን ደግሞ አንተ ልክ እንደዛው መስሎ በዛ mood ልታናግራት ልትነግራት ስትሞክር ignore ታደርግሃለች፣ ተቀይራለች። በቃ ሌላ ሰው፣ ትላንትና እንደዛ የነገረች፣ ትላንትና እንደዛ ያወራች፣ ትላንትና አንተን እንደዛ የጠየቀች ልጅ ምንም ግድ አይሰጣትም ዛሬ። ስለዚህ on and off የምትሆን ከሆነ አንዳንድ ጊዜ በጣም ታወራለች፣ ትቀርባለች ምናምን፣ ሌላ ጊዜ ደግሞ ጭራሽ ምንም ያንን ያወራችሁ ራሱ እስከማትመስሉ ድረስ ትዘጋሃለች። በቃ ምንም እንዳልተፈጠረ በቃ normal ስትሆንብህ እንደዚህ የምታደርግ ከሆነ ቅድሚያ እየሰጠች አይደለም ማለት ነው። ሌላ ወይ የምታወራው ሰው አለ፣ ሌላ ትኩረቷን የወሰደ ሰው አለ፣ ሌላ ቅድሚያ የምትሰጠው ሰው ኖሮ አንተ ጋር እንግዲህ በመሀል በምታገኛቸው ክፍተቶች ወይም ሲከፋት ወይም ሲደብራት ወይም የሆነ ነገር ስትሆን ወይም ያ ሰው understand ሳያረጋት ሲቀር አላቅም፣ ብቻ በሆነ ምክንያት አንተን እያወራች ነው ማለት ነው። ስለዚህ አንዳንድ ጊዜ በቃ የሆነ የምታሳየህ ነገር አለ።
ትሰጥሃለች፣ ትጠይቅሃለች፣ ትንከባከብሃለች። ከዛ ሌላ ጊዜ ደግሞ በቃ ምንም ያንን አድርጋ ራሱ የምታውቅ አትመስልም። እና ይሄ እንግዲህ ቅድሚያ እየሰጠች ሳይሆን ሲቀር መጠባበቂያ እያደረገች እንደሆነ የሚያሳይ ሌላኛው ምልክት ነው ማለት ነው። እንዳልኳችሁ ነው፣ ይሄ ጤናማ ነገር ስላልሆነ ከዚህ ለመውጣት ብዙ ነገሮችን ማየት፣ በደንብ ማስተዋል ያስፈልጋል። ጤናማ ስላልሆነ፣ ምክንያቱም አንተ መጠባበቂያ ሆነክ መቆየት ቅድሚያ ሳይሰጥ የምትቆይበት ቦታ አይደለም የፍቅር ግንኙነት። ስለዚህ ቅድሚያ የምትሰጥ፣ የምትወድ፣ የምታፈቅር፣ አንተም በዛው ልክ ቅድሚያ የምትሰጣት ሴት ናት የምታስፈልግ እንጂ መጠባበቂያ መሆን የሚታሰብ አይደለም። ስለዚህ በእነዚህ ምልክቶች ቀጥሎ በምነግርህም ማወቅ ማረጋገጥ፣ አንተም ደግሞ በራስህ በደንብ አድርገህ አይተህ መወሰን ይኖርብሃል ማለት ነው። ሶስተኛ፣ በመጨረሻ ሰዓት ሀሳቧን ትቀያይራለች። አሁን ለምሳሌ ለመገናኘት ቀጠሮ ይዛችሁ ሊሆን ይችላል። የሆነ ቦታ ለመሄድ ብቻ የሆነ ፕላን ያደረጋችሁት ነገር ሊኖር ይችላል። በመጨረሻ ሰዓት ሀሳቧን ትቀይራለች። ይህም አንዴ ሳይሆን በጣም በተደጋጋሚ ሲሆን፣ ያ ማለት ምን ማለት ነው? አንተ ቅድሚያ የምትሰጥህ አይደለችም ማለት ነው። ለዛ ነው ሌላ ቅድሚያ ለምትሰጠው ነገር ወይም ጉዳይ ወይም ሰው ብላ ያንተን ቀጠሮ ያንተን ፕላን መሰረዝ ይቀላታል። ይህንንም በተደጋጋሚ ታደርገዋለች። እንዴት ነው? አሁን ለምሳሌ ሁለተኛ ላይ የምትሄዱበት ቦታ አለ ልበላችሁና ሁለተኛ ላይ ለመሄድ ብላችሁ አንደኛ ላይ የቀጠራችሁት ሰው አይ በኋላ እኮ ነው የሚመቸኝ እንደዚህ ሰዓት ቢሆን ቢላችሁ ሁለተኛ ላይ ያለውን ሰርዛችሁ አንደኛ ላይ ያለውን ሰው ታገኙታላችሁ አይደል? ልክ እንደዛ ነው። በቃ ሁል ጊዜ ሁለተኛ ላይ ስትሆኑ በጣም በተደጋጋሚ ትሰርዛለች። ከእናንተ ጋር ለመገናኘት ቀጠሮ ይዛ በቃ በመጨረሻ ሰዓት አይ አይመቸኝም እኮ እንደዚህ ሆነ እንደዚህ ሆነ እንደዚህ ሆነ የማያባራ ምክንያት ትሰጣችኋለች ማለት ነው። በተደጋጋሚ በመጨረሻ ሰዓት ቀድማችሁ ፕላን ካረጋችሁ፣ ብዙ ጊዜ አታደርጉም። ከዚህ በፊት እንደነገርኩ አንደኛ ላይ ብዙ ጊዜ ፕላን አታደርግም። ከአንተ ጋር ለመሆን፣ ከአንተ ጋር ለማውራት፣ ከአንተ ጋር ለመገናኘት፣ ከአንተ ጋር ጊዜ ለማሳለፍ ብዙ ጊዜ ፕላን አታደርግም። በገጠመኝ በአጋጣሚ እሷ ስትችል፣ እሷ ስትፈልግ፣ እሷ ባመቻቸችው ጊዜ ነው የምትገናኙት። ግን አንዳንድ ጊዜም እንኳን ፕላን ካደረጋችሁ በተደጋጋሚ በመጨረሻ ሰዓት ባለቀ ሰዓት ላይ ትሰርዛለች። አንዳንድ ጊዜ ስለማታምንበትም ጭምር ፕላን ካረገች በኋላ በቃ ይደብራትና ወይ የሆነ ነገር ይፈጠርና ትሰርዘዋለች። ስለዚህ መጠባበቂያ ስታደርግ ሌላኛው ምልክት ይሄ ነው። በመጨረሻ ሰዓት ፕላን ያደረጋችሁት እናደርጋለን እንሄዳለን ያላችሁት ቀጠሮ ይዛችሁ ሊሆን ይችላል። ብቻ የተነጋገራችሁበትን ነገር ሀሳቧን ትቀይራለች፣ ትሰርዘዋለች ማለት ነው። በመጨረሻ አንተ ሁል ጊዜ available እንደሆንክ ታስባለች። በቃ እሷ ሲመቻት እሷ ስትችል አንተ ትችላለህ አንተ ምናምን ብሎ ነገር የለም። መቻል አለብህ። በቃ መምጣት አለብህ፣ መገኘት አለብህ። እሷ ሁኔታዎችን አመቻችታ በራሷ በኩል ያሉትን ያንተ ፈቃደኝነት የሚጠየቅ አይደለም። በቃ ሁሌ አለህ አንተ እዛ ጋር አለህ አንተ እሷን የምትጠብቅ ሰው ነህ። በማንኛውም ሰዓት እሷ ብትመጣ ብታገኝ የሆነ ነገር ብትፈልግ ከአንተ ሁሌም አለህ ማለት። ይሄ ምን ክፋት አለው የምትሉ ትኖራላችሁ። እርግጥ ነው ምንም ክፋት ላይኖረው ይችላል። ሰዎች እኛን ሲፈልጉን እንዳለን፣ ሰዎች በፈለጉ ሰዓት እኛን እንደሚያገኙን ማወቅ ምንም ክፋት የለውም። ግን balanced የሆነ ነገር ያስፈልጋል። የፍቅር ግንኙነት ላይ balanced የሆነ እኩል የሆነ በቃ አብሮ መጥቶ እኩል የሆነ ትልቅ የሚሆን ነገር ያስፈልጋል። አንተ ሁል ጊዜ available ሆነህ እሷን ስትፈልጋት የማታገኛት እንደዚህ አይነት ነገር normal አይደለም። አንተ ሁል ጊዜ እንዳለክ ማሰብ፣ እሷን ስትፈልጋት ግን የለችም። ይሄ ጥሩ አይደለም፣ normal አይደለም። ስለዚህ ሁሉ ጊዜ አንተ available እንደሆንክ የምታስብ፣ በማንኛውም ሰዓት እሷ በፈለገች እሷ በቻለች አንተ ምንም የሌለብህ አድርጋ የምታስብ፣ አንተ በህይወት ውስጥ ምንም ነገር የሌለብህ አንተ ቁጭ ብለህ እሷን ብቻ የምትጠብቅ አድርጋ የምታስብህ ከሆነ እንግዲህ በማንኛውም ሰዓት እኔ ይመቸኝ እንጂ እኔ ልቻል እንጂ እሱ እኮ እኔን ለማግኘት ወደኋላ አይልም አይነት approach ጥሩ አይደለም። ስለዚህ ይህም ሌላኛው መጠባበቂያ እንዳደረገች የምታውቅበት መንገድ ነው። ከእሷ ወዴትም እንደማትሄድ የምታስብና በማንኛውም ጊዜ ወደ አንተ ለመምጣት የምትሞክር available እንደሆንክ የምታስብ ከሆነ ትክክል አይደለም፣ normal አይደለም፣ ጤናማ አይደለም። እነዚህን የነገርኩህን አራት ነገሮች ከሌሎችም አንተ በራስህ ደግሞ እንደዚህ ነው እንዲህ ነው የማይባል በግልጽ ከምታያቸው ነገሮች ውስጥ በምታወሩበት ጊዜ፣ አብራችሁ በምትሆኑበት ጊዜ፣ በምትጻጻፉበት፣ በምታወሩበት ጊዜ ከምታያቸው ነገሮች ጋር ተነስተህ እርግጠኛ መሆን ትችላለህ ማለት ነው። ይሄንን ስታውቅ እንግዲህ መወሰን ይኖርብሃል። መጠባበቂያ መሆን እና የሆነ ነገር ሲፈጠር እንደዚህ ይሆናል እኮ የሆነ ነገር ቢፈጠር እኔ ያለሁ ከኔ ውጭ የማንም አትሆንም ምናምን ብሎ ነገር የለም። ትክክልም አይደለም። ሲጀመር ሰዎች በእንደዚህ አይነት relationship ውስጥ ያሉ ሰዎች ጤናማም አይደለም፣ ትክክልም አይደለም። ግን ብዙ ጊዜ እናየዋለን፣ እናመለከተዋለን። በተለይ ብዙ ሴቶች በእንደዚህ አይነት relationship ውስጥ ይሆናሉ። ትክክል አይደለም። ቅድም እንዳልኳችሁ መግቢያ ላይ አንድ የፍቅር ግንኙነት አለ። ከዛ ደግሞ የሚወዳት የሆነ ሰው በዙሪያዋ አለና ያ የፍቅር ግንኙነት fail ሲያደርግ immediately ወደዚህኛው ሰው ነው የምትሄደው እና ትክክል አይደለም። እና አንተም ያ ሰው እንዳትሆን በሚል ነው። ምን ችግር አለው ያኛው fail ሲያደርግ ወደ እኔ ትመጣለች እንደማትል ተስፋ አደርጋለሁ። ትክክል አይደለም። አንተም የራስህን የምትወድህን፣ ጊዜ የምትሰጥህን፣ free የሆነች፣ ብቻዋን ያለች፣ ማንም ሀሳብ የሌለባት፣ ማንም ህይወት ውስጥ የሌለች ሴት አለች። እንደዚህ አይነት ሰውም ነው ደግሞ በህይወትህ ምርጫ ልታደርግ የሚገባው። ሲጀመር የሰው የሆነ ሰው፣ ስለ ሰው የሚያስብ ሰው ነገ እድል አለኝ የሚል ነገር ውስጥ መግባትም ትክክል አይደለም፣ ፍቅርም ቢኖር ማለት ነው። ስለዚህ ራስን ከእንደዚህ አይነት ነገሮች መጠበቅ ይኖርብሃል። የዛሬው ቪዲዮ ይህንን ይመስል ነበር። በጣም እንደሚጠቅማችሁ እርግጠኛ ነኝ። እስኪ እናንተ እንዴት አገኛችሁት? Comment ላይ ሀሳባችሁን ጻፉልኝ። እዚህ ድረስ ስለመጣችሁ በጣም አመሰግናለሁ። ቪዲዮን like ሳታደርጉ ግን please please እንዳትወጡ፣ ሁላችሁም like አድርጉት። እስካሁን ድረስ subscribe ያላደረጋችሁ ካላችሁ ደግሞ subscribe በማድረግ ተቀላቀሉ። የደወል ምልክቷን መንካትም እንዳይረሳ። በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ እንገናኛለን። በነገራችን ላይ ናፊዳር 2 የሚል አዲስ ሁለተኛ የዩቲዩብ ቻናል ከፍቻለሁ። ስለ personal development፣ ራስ ላይ ስለመስራት፣ ራስን ስለማሻሻል፣ ራስን ስለመለወጥ፣ ስለ ስኬት በደንብ የምናወራበት ቻናል ነው። ስለዚህ እሱንም subscribe አድርጉ። እዛም ላይ እንገናኛለን። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።